ያችሁት ዛሬ የምንሰራው የተጠበሰ ዶሮ صدر دياي ነው። صدر በቀላሉ ፈጣን፣ ብዙም ነገር ሳይፈልግ፣ ብዙ ቅመማ ቅመም ሳይፈልግ መስራት እንችላለን። አሰራሩን ሙሉ ቪዲዮውን እስከ መጨረሻ በመከታተል ማየት ትችላላችሁ። ለመጀመሪያ ጊዜ ወደ YouTube channel ለመጣችሁ subscribe በማድረግ በቀጣይ የምሰራው ቪዲዮ እንዲደርሳችሁ አድርጉ። ወይም በመቻል page የፌስቡክ page ላይ የምትከታተሉ page ኡን like በማድረግ በቀጣይ የምሰራው እንዲደርሳችሁ ማድረግ ትችላላችሁ። መልካም ቆይታ ከቀጣዩ ቪዲዮ ጋር። صدر دجاج ወይንም ደረቱ አካባቢ ያለ የዶሮ ስጋ፣ እርድ፣ የሎሚ ጭማቂ፣ አቼቶ ወይንም خل፣ ጨው፣ ደቃቅ ጨው አደረግኩበት። የዶሮውን ስጋ ለውሼ አስቀምጠዋለሁኝ። ከ20 እና ከ30 ደቂቃ በኋላ መልሼ አጥበዋለሁኝ በደንብ በውሃ። በቀጣይ ደግሞ በቅመም እንዴት አድርጌ እንደምለውሰው አብረን እናያለን ማለት ነው። ካጠብኩት በኋላ ዶሮን ካጠብን በኋላ በምንፈልገው መጠን እንቆርጠዋለን። ቀይ ሽንኩርት፣ ፍርኖ ዱቄት፣ ከሙን፣ ጨውና فلفل أبيض አለኝ። ፍሪጅ ውስጥ የማስቀምጥበት ሳህን ወይም የማደባልቅበት ሳህን አለ። አንድ ላይ አደባልቃለሁ ማለት ነው። እዚህ ጋር አቼቶ ወይም vinegar አለኝ። አያችሁት? ሩብ ኩባያ አቼቶ፣ vinegar፣ خل ይባላል። በአማርኛ ነው አቼቶ፣ vinegar በእንግሊዘኛ ነው። በአረበኛ ደግሞ خل ይባላል። ቀይ ሽንኩርቱንም አንድ ላይ እንደዚህ በማድረግ ፍሪጅ ውስጥ ለ1 ሰዓት፣ ለ2 ሰዓት፣ እስከፈለግንበት ሰዓት በማስቀመጥ በደንብ እንደዚህ ቅመሙ እንዲዋሃድ ነው ፍሪጅ ውስጥ ማስቀመጥ የተፈለገው። በላይሉን ሸፍኜ ፍሪጅ ውስጥ አደርገዋለሁ ማለት ነው። ሽንኩርቱ ፍሪጁን እንዳያሸትብን ሽፍን አድርጎት በደንብ። ከ1 ከ2 ሰዓት በኋላ ደግሞ ከፍሪጅ ሳውጣው አሳያችኋለሁ ቀጣዩን ስራ ማለት ነው። ይህ የቀረውም ዶሮ አለ። እሱም በሌላ አሰራር እንደዚሁ የሚጠበስ ሆኖ በሌላ አሰራር በ corn flakes ደግሞ የሚሰራ አለ። እሱን አሳያችኋለሁኝ። ለዛሬ ይህን ማሳያችሁ። ይኸው እንደዚህ አድርጌ ፍሪጅ ውስጥ አደርገዋለሁ ማለት ነው። እዚህ ጋር እንቁላል፣ ሁለት እንቁላል፣ فلفل أبيض አድርጌያለሁ። እበጠብጣለሁ። ዶሮን በዚህ ነው እነክረዋለሁ እዚህ ውስጥ ማለት ነው። ቅድም ለውሼ ከፍሪጅ ያወጣሁትን ዶሮ በዚህ እነክረዋለሁ። እዚህ ጋር የተፈጨ ዳቦ አለ። بقسماط مطحون ይባላል። እና ይህ የተፈጨ ዳቦ ይህ ነው። አያችሁት? እዚህ ላይ እርድ ወይም ቢጫውን color የምግብ color መጠቀም ትችላላችሁ። ይህ بدل زعفران ይባላል። በጣም ትንሽዬ አደርግና አደባልቀዋለሁ። ይህ የሚጠቅመው ምንድነው? የሚያምር color እንዲሰጠን ማለት ነው ዶሮ። በእጃችሁ ጫን ጫን ስትሉት ዶሮ ስጋው ሰፋ እያለ ይሄዳል ማለት ነው። እንዲህ ጫን ጫን ማለት አትርሱ እሺ። አያችሁት? ቅድም ከነበረው መጠን አያችሁት ተለቅ አለ ማለት ነው። በጣም አታሳሱት።
አያችሁት? እንደዚህ በማድረግ ከዛ ጋር ዘይት አሞቅ ያለው እጠብሰዋለሁ። ለመብላት ዝግጁ ሆነ ማለት ነው። ስትጠብሱ ዘይቱ ልስ ቺፕስ እንደምትሰሩት ማለት ነው። የምትጠብሱት ዘይት የምታደርጉት ማለት ነው። ዘይቱ ከሞቀ በኋላ እንደዚህ መጥበስ ትችላላችሁ። በጣም እሳት አታብዙበት፣ ሳይበስል እንዳያር ማለት ነው። ይበስላል ወይ እንደዚህ? አዎ ይበስላል። ብዙም መብሰል አያስፈልገውም ማለቴ ብዙ ሰዓት አይፈጅብንም። ቆንጅዬ የሚያምር دجاج مقلي እንደዚህ መስራት እንችላለን። ይኸውላችሁ እንደዚህ በማድረግ መጥበስ እንችላለን። ከመጥበሻ እንዳወጣ ነው ሶፍት ላይ እንደዚህ ለኩሽና የተዘጋጀ ሶፍት ላይ በማድረግ ዘይቱ እንዲንጠፋጠፍ ማድረግ እንችላለን። በስሏል። የእውነት በጣም ነው የሚጥመው፣ ትወዱታላችሁ። እንደዚህ የተረፋችሁን ደግሞ ሁሉንም የማትፈልጉ ከሆነ መጥበስ በረዶ ቤት በፕላስቲክ እቃ ወይም በፌስታል ወይም በቀዝዲር አድርጋችሁ በረዶ ቤት አስቀምጡት፣ ፍሪጅ ውስጥ ማለት ነው። ወር፣ 2 ወር፣ ሳምንት እስከፈለጋችሁበት ምንም አይበላሽም። ነገር ግን ለመጥበስ ስትፈልጉ ማታ ከበረዶ ቤት አውጥታችሁ እታች ፍሪጅ ውስጥ አድርጉት። ከዛ በማግስቱ በረዶ ራሱ በራሱ ሰዓት ይለቃል ማለት ነው። ትጠብሱታላችሁ። ልክ እንደዚህ ይሆናል፣ ምርጥ ይሆናል ማለት ነው። እና ቪዲዮውን በፌስቡክ ለምትከታተሉኝ የመቻልን page like በማድረግ በቀጣይ የምሰራው እንዲደርሳችሁ ማድረግ ትችላላችሁ። በየዕለቱ የተለያየ ምግብ ነው የምሰራው፣ እንዲደርሳችሁ ማድረግ ትችላላችሁ። በዩቲዩብ ደግሞ ቻናሌ ላይ የምትከታተሉ subscribe በማድረግ በቀጣይ የሚሰራው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። Like፣ share ማድረግ አትርሱ። አስተያየታችሁን comment መስጫው ላይ ጻፉልኝ። ጥያቄ ካላችሁ መልሳለሁ። ትወዱታላችሁ ቪዲዮውን ብዬ ተስፋ አደርጋለሁ። መልካም ቆይታ።